ሰላም፣ እንዴት ናችሁ? ይህ በተነሺ አብሪ የቴሌቪዥን ፕሮግራም ዘወትር ቅዳሜ ቅዳሜ በየ15 ቀኑ በዚህ ሰዓት የሚቀርብ ፕሮግራማችን ነው። በዛሬው ፕሮግራማችን ወጣቶቻችን በዚህ በኮቪድ ወረርሽኝ ምክንያት ቤታቸው ወይም በያሉበት እንዴት እያሳለፉ እንደሆነ ለመዳሰስ ሞክረናል። ከኛ ጋር ቆዩ።
ያው ትምህርት ቤት መሄድ፣ ከጓደኞቼ ጋር ማሳለፍ፣ እንደፈለኩኝ መውጣት መግባት ነበረው። ከኮቪድ በኋላ ግን ያው በአብዛኛው ቤት ነው የምውለው፣ ሁሉንም ማለት ይቻላል። ይሄ ነው ያለው ልዩነት።
በሁለቱ ጊዜያት በዋናነት በህይወቴ ውስጥ ያሉ የግንኙነት ሰርክሎች ጠበዋል። ከቤተ ክርስቲያን ጋር፣ ከጓደኞቼ ጋራ እንዲሁም ደግሞ እንዲሁ በስጋ ከምዛመዳቸው ከቤተሰቦቼም ጋር ያሉ ግንኙነቶች ጠበዋል። ከዚህም በመነሳት በህይወቴ ውስጥ ቀላል የማይባል የህይወት የአኗኗር ለውጥ አጋጥሞኛል።
ከኮቪድ በፊት የነበረኝ ህይወት በጣም በሩጫ በ stress የተሞላ ነበረ። ከኮቪድ በኋላ ግን አሁን በደንብ በሰከነ ልብ ከራሴም ጋር፣ ከጌታም ጋር፣ ከቤተሰቦቼም ጋር ጊዜን እንዳሳልፍ በጣም እድል ፈጥሮልኛል።
ከኮቪድ በፊት ህይወት በጣም መንፈሳዊ ህይወትና የትምህርት ህይወትን balance ለማድረግ ትንሽ ያስቸግር ነበረ። ነገር ግን ከኮቪድ በኋላ more free time በማግኘቴ I think balance ማድረግ የቻልኩ ይመስለኛል።
የፈጠረው ተግዳሮት ብዬ የማስበው እንግዲህ ተማሪ ስለሆንኩኝ ምናልባት በትምህርት ቤት ሳሳልፍ ስራዎቼን ቶሎ ሰራ ነበር። አሁን ግን ያ ስለሌለ ቤት ውስጥ ትንሽ የመስነፍ እንትን ተግዳሮት አጋጥሞኛል። ትልቁ እድል ያገኘሁት ግን ራሴን እንዳይ፣ መጥፎ ነገሮቼን እንዳስተካክል፣ ጉድለቶቼን እንዳውቅ ረድቶኛል።
ተግዳሮትም መልካም አጋጣሚም አለው። ይሄ የኮቪድ ከተግዳሮቶች ውስጥ መሀል እነዚህ ቀላል የማልላቸው ግንኙነቶች ሲቋረጡ፣ እንደዚሁም ደግሞ ሰፊ የሆነው የግንኙነት ሰርክሌ ሲጠብ comfort የለውም፣ ያስቸግራል፣ ወይም ደግሞ ለመልመድ ይከብዳል። ቀላል የማልላቸው ግንኙነቶች ተቋርጠዋል። እንደዚሁም ደግሞ ቀላል የማይባል የፕላን ለውጥ፣ የህይወት ፕላን ለውጥም አድርጌያለሁ። እንደ መልካም አጋጣሚ ደግሞ የማየው ብዙዎች እንደ ቀላል ሲረግፉ በሚታይበት በዚህ ጊዜ ልክ ጋሽ ተስፋዬ እንደሚለው ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይቀየር ቶሎ ቶሎ ብዬ ስራዬን ልጨርስ እንዳለው በህይወት ፕላን ላይ ትልቅ ትኩረትና እንደዚሁም ፍጥነት ባለው መልኩ እንዳደርግ ወይም አላማዬን እንድፈጽም መልካም አጋጣሚን ፈጥሮልኛል። ሌላው ደግሞ በግል ያለኝ የቃል የጸሎት ጊዜ ደግሞ እንዲጨምር እንዲበረታ መልካም አጋጣሚ ፈጥሮልኛል።
ያለው ተግዳሮት ብዬ የማስበው ከ fellowship፣ ከ church መራቃችን፣ ከህብረቶች መራቃችን በአጠቃላይ እንደ ተግዳሮት ቆጥሯለሁ። ነገር ግን እንደ ትልቅ እድል ደግሞ ያየሁት ነገር እንደ ግለሰብ ጌታን እንዳውቅ ሆኖልኛል እና እግዚአብሔርን በደንብ personally እንዳውቀው እድልን ፈጥሮልኛል።
እንደ ዘማሪ ደግሞ ከጌታ ጋር ጊዜ በማሳለፍ መዝሙሮችን የመቀበያ፣ ይሄ free time ማለት ነው። መዝሙሮችን የመቀበያ፣ የማጥኛ፣ የጸሎት ጊዜ እንዲኖረኝ አድርጓል። ይሄ መልካም አጋጣሚው ነው። መጥፎ አጋጣሚው ደግሞ ያው ህብረት ከክርስቲያኖች ጋር ህብረት አለመኖሩ አስቸጋሪ እንዲሆን አድርጎታል።
እንግዲህ ከኮቪድ በኋላ እናንተ የዓለም ብርሃን የምድር ጨው ናችሁ እንደሚለው እግዚአብሔር ቃል ቤት ውስጥ ሆኜ በተማርኳቸው ነገሮች ወደ ሰው ለመድረስ አስባለሁ።
ያው እንግዲህ ዛፍ ውሃ ብዙ ውሃ ሲያገኝና እንዲሁም ደግሞ ብዙ ሲኮተኮት ብዙ እንደሚያፈራ ሁሉ እንደዚህ ከጊዜያቶች በኋላም ይሄ ጊዜ አልፎ በሚገለጥበትም ጊዜ በብዙ ፍሬ ይገለጣለሁ ብዬ አስባለሁ።
አንድ የተማርኩት ነገር በዚህ ጊዜ በጣም የነገው ጊዜያችን guaranteed እንዳልሆነ ወይም ደግሞ እርግጠኛ ልንሆንበት እንደማንችል ነው እና ያለን ጊዜ አሁን ወይም ደግሞ ዛሬ እንደሆነ በጣም ተምሬያለሁ። ስለዚህ በማደርገው ነገር ሁሉ በሙሉ ልቤ ለማድረግ ለጌታ ክብር to the best of my ability ሁሉንም ነገር በተሰማራሁበት ነገር ሁሉ ላደርግ አስባለሁ።
ከኮቪድ በኋላ ለመገለጥ ማስበው ያው ከጌታ ጋር ጊዜን ባሳለፍን ቁጥር ለሌሎች ሰዎች more የምንደርስበት ሁኔታ ይመቻቻል ብዬ አስባለሁ። ምክንያቱም እነዚህ ሰዎች በኮሮና ምክንያት ወይም በሌሎች ነገሮች ቶሎ ቶሎ ሰዎች እየሞቱ ነውና ለእነሱ መድረስ እንደሚገባን አስባለሁ።
የወጣቶቻችን ቆይታ ይህን ይመስል ነበረ። በእርግጥ ሁልጊዜም ተግዳሮትና መልካም እድሎች በሕይወታችን ያሉ ሲሆኑ የሚገጥሙንን ነገሮች እንዴት እንደምንፈታቸው እና የምንሰጣቸው ምላሽ በቀጣይ ጉዟችን ላይ የራሱ የሆነ ተጽዕኖ ያሳድራል። ልክ ጳውሎስ በሚሰብከው ወንጌል ምክንያት ቢታሰርም በዚያ ምክንያት የስብከት አገልግሎቱ እንዳይቋረጥ የስብከቱን ስራ በጽሁፍ ሲያስተላልፍ እንደቆየና ያም ወንጌል እኛም ጋር እንደደረሰ እኛም በዚህ ቆይታችን ዓላማችንና ግባችን ላይ ትኩረት በማድረግ ቀጣይነት ያለው ነገር ላይ ሀሳባችንን እንድናደርግ ለማስታወስ እንወዳለን። አመሰግናለሁ።